አዲስ አበባ ከአፍሪካ ለኑሮ እጅግ ውድ ከተሞች መካከል ስንተኛ ደረጃ ላይ ትገኛለች? የዓለም ሕዝብ ቁጥር በከፍተኛ ፍጥነት እያደገ መምጣት በአገራት ውስጥ ከተሞች እንዲስፋፉ እያደረገ ነው። በዚህም ሳቢያ በከተሞች ያለው መሠረተ ልማትና አቅርቦት ጫና እየበረታበት ነው። ይህ ደግሞ ከገጠር አካባቢዎች ይልቅ በከተሞች ውስጥ ኑሮ እየተወደደ፣ ድህነት እየተስፋፋ በመሄድ ላይ ነው። ወትሮውንም በከተሞች የሚቀርቡ ምርትና አገልግሎቶች እየተወደዱ የሚሄዱ ቢሆንም፣ በተለይ ባለፉት ዓመታት ዓለምን ያጋጠሟት ወረርሽኝና ጦርነቶች የከተማ ኑሮን ፈታኝ አድርገውታል። አንድ የከተማ ኑሮ ውድ መሆን የሚለካው በተለያዩ መመዘኛዎች ነው። የዋጋ ግሽበት፣ የቤት ዋጋ፣ ሰላምና መረጋጋት እንዲሁም ምጣኔ ሀብታዊ ፖሊሲዎች ከግምት ውስጥ ሊገቡ ይችላሉ። ለምሳሌ እንደ ሆንግ ኮንግ፣ ሲንጋፖር እና ዙሪክ ያሉ ከተሞች የዓለማችን እጅግ ውድ የሚባሉት የመኖሪያ ቤትና የትራንስፖርት ዋጋ ከፍ ያለ በመሆኑ ነው። የፓኪስታኗ ኢስላማባድ፣ የናይጄሪያዋ ሌጎስ እንዲሁም አሁንም የናይጄሪያዋ አቡጃ የአገራቱ የመገበያያ ገንዘብ ከመግዛት አቅም ጋር በተያያዘ ለኑሮ ርካሽ ከሚባሉ ከተሞች ተርታ ተመድበዋል። ሜርሴር የተባለው የከተሞችን ደረጃ በዋጋ መዝኖ የሚያወጣ ድረገጽ የአውሮፓውያኑ 2024 የተገባደደ ሰሞን የ226 ከተሞችን ሰንጠረዥ ይፋ አድርጓል። ለመኖር እጅግ ውድ ከሚባሉት የማይቀመሱ ከተሞች ጀምሮ ኑሮ በጣም ርካሽ የሆነባቸው ከተማዎች በዝርዝር ውስጥ ተካተዋል። አዲስ አበባ፣ ዳካር፣ ሜክሲኮ ሲቲ እና ኤደንብራ ካለፈው ዓመት ጋር ሲነጻጸር ደረጃቸው ትልቅ ለውጥ ካሳዩ ከተማዎች መካከል ሆነዋል። ቀድሞ ለኑሮ አመቺና ብዙም ውድ ያልሆነች ትባል የነበረችው አዲስ አበባ ውድ ከሚባሉ የአህጉሪቱ ከተሞች መካከል ተደልድላለች። አዲስ አበባን ጨምሮ የዓለማችን እጅግ ውድ የሚባሉ ከተማዎችን እንመልከት። 10 የዓለማችን እጅግ ውድ ከተማዎች። በዓለማችን ኑሮ በጣም ውድ ከሆነባቸው 10 ከተማዎች መካከል ግማሽ ያክሉ የሚገኙት በምዕራብ አውሮፓ ነው። ከእነዚህ መካከል አራቱ የሚገኙት ስዊዘርላንድ ውስጥ ነው። ነገር ግን አንደኛና ሁለተኛ ደረጃ ላይ የተቀመጡት ሆንግ ኮንግ እና ሲንጋፖር ናቸው። ከስዊዘርላንድ ከተሞች በተጨማሪ የዩናይትድ ኪንግደም መዲና ለንደን ከ10ሩ መካከል ተካታለች። የአረብ ኤሚሬቶች ዱባይ ደግሞ ከመካከለኛው ምስራቅ ከተሞች ቁንጮዋ ናት። ወደ ደቡብ አሜሪካ ስንመጣ የኡራጓይዋ ሞንቲቪዲዮ በጣም ውድ ከተማ ስትባል፣ የአርጀንቲና መዲና ቦነስ አይረስ ከደረጃዋ ዝቅ ብላለች። ሰሜን አሜሪካ የሚገኙት ኒውዮርክ፣ ባሃማስና ሎስ አንጀለስ እጅግ ውድ ከሚባሉ ከተሞች መካከል ሆነዋል። በአህጉረ አፍሪካ አዲስ አበባና ጅቡቲን ጨምሮ ዳካር በዋጋ ግሽበት ምክንያት ኑሮ እጅግ ውድ እየሆነ ከመጣባቸው ከተሞች መካከል ይጠቀሳሉ። 10ሩ ውድ የዓለማችን ከተሞች፦ አንደኛ ሆንግ ኮንግ፣ ሁለተኛ ሲንጋፖር፣ ሶስተኛ ዙሪክ፣ አራተኛ ጄኔቫ፣ አምስተኛ ባዜል፣ ስድስተኛ በርን፣ ሰባተኛ ኒውዮርክ፣ ስምንተኛ ለንደን፣ ዘጠነኛ ናሳው፣ 10ኛ ሎስ አንጀለስ ሆነዋል። አሁን ደግሞ 10 የአፍሪካ እጅግ ውድ ከተማዎችን እንይ። በአፍሪካ ኑሮ በጣም ውድ የሆነባቸው 10 ከተሞችን በተመለከተ የሚወጡ ዘገባዎች ወጥነት የላቸውም። ለምሳሌ ስታቲስታ የተባለ ድረገጽ በአውሮፓውያኑ 2024 አዲስ አበባ ከአፍሪካ ከተማዎች እጅግ ውዷ ናት ይላል። ኑምቦዮ የተባለው የከተሞችን የኑሮ ውድነት ዋጋን የሚያሰላ የቀመር ቋት ደግሞ ኢትዮጵያ በ2024 በኑሮ ውድነት ከአፍሪካ ሶስተኛ ናት ይላል። ሜርሴር በበኩሉ አዲስ አበባ ለኑሮ ውድ ከሆኑ 10 ከተሞች መካከል ባትካተትም በ2024 ከፍተኛ የዋጋ ግሽበት ካሳዩ አምስት የዓለማችን ከተማዎች መካከል አዲስ አበባ አንዷ እንደሆነች ይጠቅሳል። ከዚህ በፊት በኑሮ ውድነት 194ኛ ደረጃ ላይ የነበረችው አዲስ አበባ ወደ 138 ከፍ እንዳለች መረጃዎች ያሳያሉ። የጋናዋ አክራ፣ የቱርክ ኢስታንቡል፣ የአልቤኒዋ ቲራና እንዲሁም የግብፅ ካይሮ ሌሎች በአንድ ዓመት ውስጥ ትልቅ ለውጥ ያሳዩ አሊያም የዋጋ ግሽበታቸው ከፍ ያሉ ከተሞች ናቸው። የስታቲስታ 10 የአፍሪካ እጅግ ውድ ከተሞች እኒህ ናቸው። አንደኛ አዲስ አበባ፣ ሁለተኛ ሐራሬ፣ ሶስተኛ ጆሃንስበርግ፣ አራተኛ ኬፕታውን፣ አምስተኛ ፕሪቶሪያ፣ ስድስተኛ ደርባን፣ ሰባተኛ ካዛብላንካ፣ ስምንተኛ አልጀርስ፣ ዘጠነኛ ማራካሽ፣ 10ኛ ታንጂየር። ለመሆኑ አዲስ አበባ ውስጥ ያለው የኑሮ ውድነት ምን ይመስላል? ባለፉት ጥቂት ዓመታት በአገሪቱ ውስጥ የተካሄዱና እየተካሄዱ ያሉ ጦርነቶች፣ አለመረጋጋት፣ መፈናቀል፣ መንግሥት ለነዳጅ የሚያደርገው ድጎማ ቀስ በቀስ መቀነስ፣ የነዳጅ ዋጋ መናር፣ የብር የመግዛት አቅም መዳከም በመላው አገሪቱ የኑሮ ውድነት እንዲከሰት ምክንያት መሆናቸው ይነገራል። በተለይ ደግሞ በዋና ከተማዋ አዲስ አበባ ከተለያዩ የአገሪቱ ክፍሎች የሚፈልሱ ዜጎች በከተማዋ መሠረተ ልማትና አቅርቦት ላይ ከፍተኛ ጫና ፈጥሯል። በዚህም የምግብ፣ የውሃ፣ የቤት ኪራይ፣ የትራንስፖርት ዋጋ በከፍተኛ ደረጃ ንሯል። እነዚህ ሁሉ ሲደማመሩ አዲስ አበባን በአፍሪካ ለኑሮ ውድ ከሆኑ ከተሞች ተርታ እንድትሰለፍ ያደርጋታል። አዲስ አበባ አሁን በያዝነው በፈረንጆቹ 2025 ዓመተ ምህረትስ የትኛውን ደረጃ ይዛ ታጠናቅቅ ይሆን?